በእስልምና ሃይማኖት የመጨረሻው ዘመን የቂያማ ቀን ተብሎ ይጠራል። በእስልምና ሃይማኖት የመጨረሻው ዘመን ሲመጣ እጅግ መሀይም የሚባሉ ግለሰቦች በመሪነት ደረጃ ይመጣሉ። ቀውስ ይባባሳል፣ ዝሙት ይስፋፋል፣ እውቀት እየጠፋ እየቀነሰ ይመጣል። ወላጅ እናቱን የሚሳደብ፣ እናቱን የሚራገም የተረገመ ትውልድ ይመጣል። እነዚህ በብዛት የሚነገሩ ኢስላማዊ የመጨረሻ ዘመን ምልክቶች ናቸው። እነዚህ ትንቢቶች የተነገሩትም በመጨረሻው ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተነገሩ የቂያማ ቀን ምልክቶች ናቸው። በኢማም አልቡኻሪ ሐዲስም ላይ ወደ 11 የሚደርሱ የቂያማ ቀን ምልክቶች ተዘርዝረዋል። ከአቡ ሁረይራ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በጥሪያቸው ተመሳሳይ የሆኑ ሁለት ትላልቅ አንጃዎች እስኪጋደሉ ድረስ ቂያማ አትቆምም። በመካከላቸውም ትልቅ ጦርነት ይከሰታል። ወደ 30 የሚጠጉና የአላህ መልእክተኞች ነን የሚሉ ደጃሎች እስኪነሱ፣ እውቀት እስኪነሳ፣ የመሬት መንቀጥቀጥ እስኪበዛ ቀና
እያያችሁ ነው። በቃ almost ዛሬ እየወጣን ነው። ምንም አይነት shelf ማንኛውም ንብረት ወድሟል። Almost ዛሬ እቃችንን እየጫንን እየወጣን ነው። እንደምታዩት ይሄ ከሰም ቀበና ዋናው ቢሮ ነው። ማየት ይቻላል። ይሄ በደንብ የሚታይ ከሆነ እየተሰማ ነው። በጣም እየሸሸ ነው፣ እየሮጥን ነው።
ሰበር ዜና። ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱላቻ ወረዳ ዶፈን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ የሆኑት አብዱ አሊ ተናግረዋል። በዚሁም መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነው ብለዋል። የመሬት መንቀጥቀጥ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራ ፍንዳታ ዛሬም ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ሲሉ ሀሳባቸውን ገልጸዋል።
ይገርም ነው። ዛሬም አይቼ አላውቅም። ይኸው እንደምታየው።
ተመልካቾቻችን፣ አሁን የምንገኘው በአፋር ክልል ገቢረሱ ዞን ዱለቻ ወረዳ ነው። ሳገንቶ ቀበሌ ይባላል። ይህ ቀበሌ ባለፈው ጥቅምት 27 ላይ ከፍተኛ የሆነ ውሃ የፈለቀበት ቀበሌ ነው። አሁን ላይ ጠፍቶ ወደ ታች ጥልቀት ጉድጓድ ፈጥሯል። አካባቢው ደግሞ በጣም ጠቁሯል። ዛፎቹም ደግሞ በሙሉ ወዳድቀዋል። እንግዲህ በኤርታሌና ከፍተኛ የሆነ በተፈጥሮ ሀብት የሚታወቀው አፋር ክልል ሰሞኑን መሬት መንቀጥቀጥ እየተናጠ ይገኛል። ከፈንታሌና ከጀርባ የምትመለከቱት ዶፈን የሚባለው ተራራ አለ። በዚህ ተራራ መካከል ነው የመሬት ስንጥቁና የመሬት እንቅጥቅጡ በከፍተኛ ሁኔታ እየጨመረ የሚገኘው። እንግዲህ እኛ አሁን ባለንበት ከጀርባ ያለው ጉድጓዱ ከፍተኛ የሆነ ድምጽ ነው የሚያሰማው።
በጣም ይሄ ከበሮ የሚመስል ድምጽ በየደቂቃው እያሰማ ነው የሚገኘው ይሄ ጉድጓድ ማለት ነው። እንግዲህ እኛ እዚህ በቆየንበት ሰዓት በድግግሞሽ ነው የመሬት እንቅጥቅጡ እየተነሳ ያለው። የአካባቢ ማህበረሰብ ደግሞ እንግዲህ እዚህ አካባቢ ያሉት ማህበረሰብ በሙሉ አርብቶ አደር ናቸው። በተፈጠረው ከፍተኛ የሆነ የመሬት መንቀጥቀጥ እንስሳቶችም ከአካባቢው ሁሉ እስከ መሮጥ ድረስ ህብረተሰቡ ላይ ከፍተኛ ድንጋጤ ፈጥረው ነበረ። ነገር ግን የአካባቢው አመራሮች፣ የወረዳው አመራሮችና የዞን አመራሮች በጋራ በመሆን ህብረተሰቡ እንዲረጋጋና ወደ ሌላ አካባቢ እንዲሰፍር፣ እንዲረጋጋ፣ እዚህ ጋር የተፈጠሩት አካባቢዎች ላይ ደግሞ ጥንቃቄ እንዲያደርጉ የማድረግ ስራ እየተካሄደ ይገኛል። ተመልካቾቻችን፣ እንግዲህ ከጀርባ የምትመለከቱት ሁለተኛ ቦታ ነው። እንደምታዩት እንግዲህ ጥቁር ውሃ በኃይለኛው እየጨመረ ነው የሚገኘው። እንግዲህ እኔ እዚህ በቆምኩበት ራሱ መሬቱ በጣም እየተንቀጠቀጠ ነው። በዚህ በኩል ደግሞ ከኔ በቀኝ በኩል ደግሞ ዶፋን የሚባል ተራራ አለ። እዚህ ለሚፈነዳው ተራራው ራሱ እየተናደ ነው። እንግዲህ እንደምትመለከቱት በዱለቻ ወረዳ ሳገንቶ ቀበሌ ላይ አራት አምስት ቦታዎች ናቸው እየፈነዱ የሚገኙት። ይህ እንግዲህ ሁለተኛው ቦታ ነው ፈንድቶ አሁን እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው። እንዲህ እንደምትመለከቱት እንግዲህ እዛ ጋር የወጣ የፈነዳ ጉድጓድ አለ። ከሱ straight እንግዲህ መሬቱ ተሰንጥቋል። በጣም በኃይለኛው ተሰንጥቋል። በየ100 ሜትር በየ200 ሜትሩ ነው ውሃው የፈነዳው ሶስት አራት ቦታ ላይ። በየመሀሉ ደግሞ የተሰነጠቀ መሬት አለ። ከመሬቱ ደግሞ እንግዲህ እንደምትመለከቱት ጭሶች እየወጡ ነው። ቢያንስ መጀመሪያ የነበርንበት ቦታ ላይ ቀጥሎ ሁለተኛ ቦታ ላይ እስከ 300 ሜትር ርቀት አለው። እንግዲህ ከፊት ለፊታችን ደግሞ ሁለት ቦታ የወጣ የፈነዳ መሬት አለ። እዛ ከዛ መሬት እና እኔ ካለሁበት ደግሞ ወደ 500 ሜትር ርቀት ነው ያለው። እንግዲህ ወደዛ መሄድም ስንጥቅ አለ፣ ወደዚህኛው የፈነዳበት ቦታ መሄድም ስንጥቅ አለ። እንግዲህ በመካከላቸው ደግሞ ሊሰነጠቅ ደግሞ ጭስ እያወጣ ያለ መሬት አለ። እንግዲህ በየመካከሉ ላይ በሙሉ መሬቱ ተሰንጥቋል። እንደምታዩት እርጥበት ፈጥሯል፣ ውሃ form ፈጥሯል። እንግዲህ በየቦታው እዛ ጋር ጀምሮ እሳት ጭሶች እየፈጠሩ ነው የሚገኙት።
የእውነት በጣም ደስ ብሎኛል። በጣም።
Congratulations። ያ feeling ኡ mutual ነው። እኔ ጋም ስላለ እረዳሃለሁ። እና journey በረጅም ጊዜ ፈጅቶብሃል። እስቲ ስለ journey ጊዜ ካለ አሁን ብትነግረኝ ፈቃደኛ ከሆንክ።
እንዲሁ Roughly አዎ፣ roughly ልንገራችሁ
አመጣጥ እንዴት ነበር? Roughly እስቲ ስምህን ንገረን፣ background ን ንገረን፣ ከዛ የመጣበትን፣ እንዴት ይሄንን decision ኦች make ማድረግ እንደቻልክ ምናምን ያለበትን አሁን like today what do you feel የሚለው ድረስ journey ብትነግረኝ ደስ ይለኛል።
አዎ፣ ስሜ ሚኪያስ መሳይ የሚባለው፣ ሚኩ ሚኪ ነው እንትን የምባለው የነበረው፣ አሁን የነበረው እያልኩ ነው የማወራው። Actually እሱን ቀይረዋለሁ ስሜንም እና አሁን ግን አብዱራህማን ነው ስሜ። እና like የክርስቲያን ዘር ነኝ እንዳለ አጎቶቼ ምናምን አብዛኞቹ ቄሶች ምናምን ምናምን ነገር ናቸው። እና ሳድግ እያየሁ ያደግኩት እና ሲያስተምሩ ደግሞ የምሰማው ነገር ሊሄድልኝ አልቻለም አብሮ። እና ያው ልጅነት ስለነበረ like ብዙ ሰውም ሄዶ መጠየቅ ምናምን ከባድ ነበረ። ማንም የሚሰማሽም አይኖርም። ያው ልጅ ሆነሽ የታወቀ ነው የኛ ማህበረሰብ። እና እያደኩ ግን ስመጣ በጣም መጠየቅ ጀመርኩ በጣም። እና ውስጥ ለውስጥ ራሴ እንትን ማድረግ ጀመርኩኝ፣ ማጥናት ጀመርኩ። ይሄ ማጥናት ስልሽ ማንበብ ብቻ ሳይሆን እኔ የጆሮ ሰው ነኝ by the way ከንባብ ይልቅ። እና በጣም ብዙ ስብከቶችን ማዳመጥ ምናምን ጀመርኩ። እሄዳለሁ፣ church እሄዳለሁ፣ ሰማለሁ። በቤት ደግሞ የተለያዩ በዓላቶች አሉ እንደምታውቁት፣ ገና፣ ፋሲካ ምናምን የሚባል፣ ዓርብ ሮብ የሚባል ነገር አለ። እና ምንድን ነው ጥቅሙ ላለው፣ ምንድን ነው ትእዛዙ አለ ወይ ከመጽሐፍ ውጭ የሆኑ በጣም ብዙ ነገሮች አሉ። እያወኩ እየገባኝ ሲመጣ ምናምን ያው እንዳልኩሽ roughly ነው የምነግርሽ፣ እሺ፣ እየተዋጠልኝ አልመጣም። ከዛ ጾም የሚባል ነገር ተውኩ ማለት ነው እኔ totally ማለት ነው። እንደውም እዚህ ይሄኛውን ነገር ከመናገር በፊት አንድ ነገር ልንገራችሁ። 11 12 ዓመት ልጅ ሆኜ ትንሽ አሞኝ ነበር እና mother ጸበል ወሰደችኝ ማለት ነው። እና ያው እንደምታውቁት በጣም ቀዝቃዛ ነው ጸበል እና በጠዋት ነው መሄድ ያለብሽ ምናምን ይዛኝ ሄደች እና like መጠመቅ ጀመርኩ እና ሰውየው ሲጠምቁኝ ግንባሬን ይሄ ፊቴን አስመታዋልኝ ወደ ላይ ማለት ነው። Okay ብዬ ሳስመታው ያው like 2-3 ሰከንድ መቆየት ይከብዳል። አንደኛ ልጅ ነኝ፣ ሁለተኛ ዋና አልችልም። ስለዚህ ያፍናል እና ሲያፈነኝ አፈነኝ፣ የልጅነት ስለሆነ አይረሳኝ። አፈነኝ አፈነኝ ስል መስቀል አደረጉበት ጭራሽ ማለት ነው። ሙሉ ፊቴን ሸፈኑት። ከዛ የውሃው pressure አለ፣ አስቢው እንደ ሻወር ቢሆን አሁን ሻወር ውሃ ተበታትኖ ስለሚመጣ that much እንትን አያደርግሽም። ይሄኛው ግን ቀጥታ ነው የሚመጣው ከቧንቧ፣ ገባሽ? Pressure አለው ምናምን። እዛ አፈነኝ ስል እሳቸው ሌላ መንፈስ ምናምን የመሰላቸው ማለት ነው። አልፈታ ሲሉኝ በቦክስ መቷቸው ማለት ነው። ከዛ የሚጠመቁ ወደ ስድስት ሰባት ጎረምሶች ነበሩ። ማዘሬን ጨምሮ እጅ እግሬ ለአራት ለአምስት ተይዞ ማለት ነው። ስቃይን በላሁ። በቃ ከመሞት ከመሞት ከሞት ነው በቃ የተመለስኩት ማለት ነው። እና ያን በጣም አረሳው። And then እሳቸው ሰውዬ የጠመቁኝ፣ ጠዋት የጠመቁኝ ሰውዬ፣ ያው 90s የሆኑ ልጆች ብዙ ሰዎች ያውቃሉ ብዬ ይህን የምናገረው ነገር ይረዳሉ ብዬ አስባለሁ። ድሮ ክረምት ሲሆን ያው ውጭ ወተን ወይ ኮርኪ እንጫወታለን፣ ኳስ እንጫወታለን ምናምን ብዙ፣ እና እኛ ሰፈር ጠላ አረቄ ምናምን ይሸጣል አጋጣሚ፣ እና እሳቸው ሰውዬ ጠጥተው እናት እንዲቱ ምናምን እያሉ ወድቀው እዛው እኛ ሰፈር አገኘኋቸው ማለት ነው። የዛው ቀን and then ለ mother ነገርኳት ማለት ነው። ከዛ በቃ እያደግኩ ስመጣ ምንድነው የቱ ጋር ነው ስህተቱ ብዬ ስል ጭራሽ በቃ ይሄ ማህበረ ቅዱሳን ውስጥ specially ያሉ ሰዎች፣ የሚሳተፉ ሰዎች የሚያደርጉትን ነገር በጣም በቅርበት ማወቅ ጀመርኩ ምናምን። እና እንደውም ያው እስልምናውን ማጥናትም ስላልጀመርኩ ያኔ ክርስትናው ላይ ጥሩ ስለነበርኩኝ አንድ ልጅ እንደውም ከክርስትና ልትወጣ ብላ በዛ ማህበረ ቅዱሳን ውስጥ እነ አሁን የምናውቃቸው አስተማሪዎች አሉ፣ እነ ምህረታ ምናምን የሚባሉ፣ እነሱ worst ሰዎች በጣም ማለት ነው። እና መጥፎ ነገር አደረጉዋት ምናምን፣ እና እኔ ያው በነበረኝ እውቀት መልሻታለሁ ከፈጣሪ ወደ ጴንጤ ምናምን ልትሆኑ ላስባ ማለት ነው። እና ከዛ በኋላ ያው ወደ ራሴ ስመለስልሽ ያው ነገሮች እየገቡ ይመጡ ምናምን፣ ጾም የሚባለው ነገር እነሱ ጋር እና ሰው የሚያደርገው ቤተሰብ የሚያደርገው ምናምን ነገር ምንም ሊሄድልኝ አልቻለም። Like አሁን ለምሳሌ ፋሲካ የሚፈታው በእሁድ ዕለት ነው። እሁድ ከ9 ሰዓት ሌሊት 9 ሰዓት አሜን ሲባል ቅዳሴ ሲያልቅ ነው የሚባለው። ያው የሚበላው ብዙ ሰው የሚበላው የሚችል ሌሊት ይነሳል፣ የማይችል ደግሞ ጠዋት ነው። ነገር ግን ጾሙ ሳይፈታ እርድ ይታረዳል። አስተውላችሁ ከሆነ 12 ሰዓት ላይ ምናምን ከቀኑ ቅዳሜ 12 ሰዓት ላይ ምናምን ይታረድና already ጾሙን ገደፉት ማለት ነው። እንደዛ ከሆነ ግን ደግሞ እዚህ ጋር ለማፍጠር ነው ይሉሻል። የማይመስል የማይሆን ነገር እና በጣም በቃ በጣም ብዙ ብዙ ግራ የሚያጋቡኝ ነገሮች ሲመጡ ኢስላም የሚባለው ነገር ማጥናት እንዳለብኝ ገባኝ። እና ሰዎች ጭንቅላቴ ውስጥ የከተቱት ነገር አለ። ለምሳሌ ልጆች ሆነን ዝናብ ሲመጣ ዝናቡ መጣ አንጠባጠበ አሊ መሐመድ ምናምን ምናምን የሚባል እንትን አለ ማለት አልፈልግም። እኔ አሁን በጣም የምጸጸትበት አሊ ማን ነው መሐመድ ማን ነው ብዬ ስል አሁን ላይ የምጸጸትበት ቃል ነው ያ ቃል። እና እንድንጠላ ነበር። ገባሽ አይደል? መጥፎ ይሄ መታጠብ ንጽህናን ከመጥፎ ነገርነት እንድንወስደው አድርጎ ነው የተሳለብን። እና ልጅነት ደግሞ መጥፎ ነው በጣም። በነገርሽ ላይ እዚህ ላላችሁም ሰዎች ራስን ማስተካከል በጣም ከባድ ነው። እሺ ራስን መቀየር አላልኩም፣ ራስን ማስተካከል በጣም ከባድ ነው። ግን አላህ ረዳኝ እና ነው ይሄንን ነገር ለማጥራት እንትን ያልኩት። እና ሳይ ምናምን ቀረብ እያልኩ ስመጣ ሁሉም ሙስሊሞች አንድ የሚያደርጋቸው ነገር አለ አንቺ እና እንዴት ነው በዚህን ያክል committed ሆነው ሊሆኑ የሚችሉት? ምንድን ነው ያለው ሚስጥር ከኋላ ብዬ like ራሴ ጠየቅኩኝ። ትንሽ ማጥናት ሞከርኩ ማለት ነው። እና አስተውላችሁት ከሆነ especially የጁማ ቀን በሰፈራችን ያሉ ሰዎች ሙስሊሞች ማለት ነው፣ ሱቅ አብዛኛው ሱቅ ያላቸው እነሱ ናቸው። እና ጥሩም የምንለው መጥፎ የምንለው ማለት አሁን ጥሩና መጥፎ ብለን እኛ የምንለየው የሆነ ወይ ጠርሙስ አለማስያዣ የሚሰጠን ወይ ብድር የሚሰጠን ዱቤ የሚሰጠንን ነው። በዛ ነው ጥሩና መጥፎ ብለን የምንለየው። እና ሁሉም ግን ጁምዓ ሲመጣ ሱቁን ዘግቶ መስጊድ ነው። ምንድን ነው ያለው ነገር? እንዴት ነው this much committed ሊያደርጋቸው የቻሉት ነገር ምንድን ነው የሚለው ነገር በጣም ማወቅ ፈለግኩኝና ገባሁ አጠናሁ ማለት ነው። አንድ አይነት ከትንሹም ትልቁም ወንዱም ሴቱም especially አርብ ሲሆን ምንድን ነው committed የሚያደርጋቸው ነገር ብዬ like ማወቅ ሲጀምር ለካ ይጣፍጣል እስልምና፣ በጣም እየጣፈጠ የመጣው ሳጠናው። እና አላህ ስራውን ሲሰራ መጀመሪያ እኔን ከቤት እንደወጣ ነበር ያደረገኝ፣ ማለት ለብቻዬ እንድኖር ማለት ነው፣ ከቤተሰብ እንደወጣ እና ለብቻዬ መኖር ጀመርኩ። ይባስ ያው በራሴ አመለካከት በራሴ አስተሳሰብ እንድጓዝ በጣም ረዳኝ ማለት ነው ያ ነገር። ከዛ በጣም ገፋውበት ምናምን።
አላህ ሲረዳኝ ደግሞ እስልምናን ማወቅ ብቻ ሳይሆን የሚኖሩ ሰዎች ጋር ነው የገጠመኝ እና core ኡን ይሄ መሰረቱን ያስያዙኝ ማለት ነው። ከዛ ያው አንድ committed የሚያደርጋቸውን ነገር ገባኝ፣ አወኩት። እሱም ላኢላሃ ኢለላህ ነው። ያ ገመድ በጣም በጣም ከባድ ገመድ ነው። በጣም ማንም ሊቆርጠው፣ ሊያላላው፣ ሊበጥሰው የማይችል ከባድ ገመድ እሱ ነው እና እሱን ነገር አወቅኩት፣ አመንኩበት፣ and then ገባሁበት ማለት ነው። አላህ ረዳኝና ከዛ ያው በራሴ ስኖር ስኖር ቆየሁ። ከዛ አሁን like ለቤተሰቦቼ ማወጅ ስላለብኝ፣ ለሚያውቁኝ ለማውቃቸው ማወጅ ስላለብኝ ያንን ነገር ያው ዛሬ ባላህ ፍቃድ announce አደረግኩኝ ማለት ነው። እና ያው roughly ነው ማወራችሁ ስላልኩኝ እዚህ ድረስ ነው ያለው ነገር።
አንተ ያወራኸው ነገር share የማደርጋቸው moment ኦች አሉ። እኔ እንዳጋጣሚ ያፍነኝ ነበር፣ ድምፄም እንደ ተዘጋ፣ እንዲ አለርጂ አለብኝ እና same thing እንደዛ እኔም happen አድርጎብኝ ልጅ ነኝ ግን ብዙም አላውቅም እና አሁን የምትለውን የሆነ connect የሚያደርገን አንዳንድ dot ኦች አሉ። ህፃን ሆነን የማንረዳው አሁን ላይ ሆነን ሲገባን ጨዋታ ነው እንደ ይሄ ነገር የምትልባቸው ነገር አለ አይደል? የሰው ነፍስ መቀለጃ አይደለም። አሁን ግን ደስ የሚለው ነገር ሰው አስገድዶክ ምናምን አይደለም። የራስህን መንገድ ራስህ አውቀህ grown up ነህ ወስነህ፣ አሁን ደግሞ more እውቀት ላይ ገብተህም እንደዚህ ራስህን እንኳን ውስጥ ያለው ነገር እንደዚህ ፍልቅ እያልክ ስታወራ energy ይታወቃል ነው፣ ከልብህ ነው። የራስን experience ነው እዚህ ጋር መተህ share የምታደርገው። ለሰዎች praise እና ጭብጨባ ፈልገህ አይደለም፣ ለመወደድ ብለህ አይደለም። Or ቤተሰቦችን disappointed እንደምትሆኑ ልክ እንዳልከው አሁን አስበዋል። በጣም heartbreaking ነው። ልብ የሚሰብር ደቂቃዎች አሉ። Share አደርግሃለሁ። የቅርብ ቀን ስለሆነ እኔም በጣም እንትን ይፈልጋል። ከሆነ ቦታ ወደ ሆነ ቦታ move ስታረግ ራሱ እቃ ይዘህ ቤት ስትቀይር ምን ያህል struggle አለው። ይሄ ደግሞ totally ህይወትህን ነው shift የምታደርገው። ገባህ? Totally ማንነትህን፣ አስተሳሰብ እንግዲህ ይሄ ህይወቱን ነው የሚኖር ህይወት ነው የምትገባበት እና decision እንደዚህ አይነት make አድርገህ commitment ህን ራስ ላይ አድርገህ ምናምን ስለመጣህ ደግሞ እኔ እንደዚህ አይነት ሰዎች አልኩ እኮ ወደዚህኛው እምነት ሳልመጣ ራሱን ፈልጎ ያገኘ ሰውን የሚያክል ጀግና የለም በዚህ ሰዓት። Everyone is lost ብዬ ከሚያስቡት መሀል ነኝ እና ራስን ፈልገህ አግኝተሃል። ያንን keep it up። የትኛውም journey መሀል ሰዎች ለሚሄዱበት ነገር በጣም ደስ ብሎኛል። በዛ ላይ ደግሞ አንተ ወደ ቤተሰብ ስለመጣ welcome to the family፣ እንኳን ወደ ቤትህ መጣ። እኔ እናንተ አብረን ቁጭ ብለን ከዚህ በኋላ ስለምንማር ስለምንጠይቅ ከአንድ ሁለት ሶስት ይሻላል እና ቤታችን like huge እየሆነ ነው ሳናስበው።
ላመሰግናቸው የምፈልገው ነገር እንግዲህ ክርስትና ላይ ሆኜ ዲያቆንም ሆነ ቄስ እኔ የራሴ ህይወት ስለሆነ ነው። እዚህ ጋር ስም እየጠራሁ እንትን የምለው ያሳለፍኩት እከሌ ማለት ስለምችል ነው። Okay፣ ሰዎች እንዳትቀየሙኝ ማለት ነው። ጠይቂያቸዋለሁ። ስጠይቃቸው ጥያቄ ስጠይቂያቸው የሚመልሱልሽ መልስ ካላወቁት አላቅም አይሉ። እኔ ሙስሊሞች ላይ ትልቅ በቃ የተማርኩት ነገር ያ ነው። አላወቅኩም ይሉሻል። አይ ይሄን አላውቀውም ይሉሻል። እርግጠኛ ሆኖ ችግር የለበትም። አንድ ሙስሊም ገብቶሻል። እርግጥ አይ እኔ አላውቀውም ይላል። ካወቀው ደግሞ አብጠርጥሮ ደግሞ ይነግርሻል። ገብቶሃል፣ እዚህ ጋር ጥያቄ አለ ምናምን ብሎ እንድታቂ ስለሚፈልግ። እዛ ግን እንደዛ አይደለም። ገዝቼሃለሁ የተባልኩኝ ሰው ነኝ። By the way ጥያቄ ስጠይቅ ሚስጥር ነው የተባልኩ ሰው ነኝ። ገብቶሻል። እና okay ብዬ ነው ያው ማለፍ ስላለብኝ ያለፍኩት ማለት ነው በራሴ መንገድ። እና ነቃቸው ቃሲም ባልሳሳት ታውቁታላችሁ ብዬ አስባለሁ አይደለ? ምን ይላል? ይህ የሚኖር ህይወት ነው ይላል። ኢስላም እንደዛ ነው። ይህን አረጋግጫለሁ። ቁርአን ላይ ያለው የማይፋቀው የማይሰረዘው ቃል ማለት ነው። እየኖርኩት ነው፣ ስላገኘሁበትም ነው ስለኖርኩትም ነው። በደንብ ነው ያጠናሁት። እኔ ዛሬ ላይ መቆም ለእኔ ቀላል አይደለም። እኔ እናቴ like አሟታል ሰሞኑን በተለይ ስትሰማ ማለት ነው። ይሄን risk ወስጄ ነው ዛሬ የቆምኩት። በጣም ነው የምወዳት። ለእናት ክብር ምናልባት detail አሁን እስልምናውን ስትማሪ ኢስላም ለእናት የሚሰጠውን ክብር ስታውቂ እስከ ዛሬ እንዳላከበርሻት ታምኛለሽ። በእርግጠኝነት ይሄን እነግርሻለሁ ነው። እና ምንም ነው መሆንልሽ ብዬ ብያታለሁ ዛሬ live ላይም። ለዛ ነው እምባ ምናምን አንቆኝም ማለት የምፈልገው ነገር ሳለ የወረድኩት። ምንም እሆንላታለሁ አሁንም ቢሆን ግን ቀይር ነው እሷ የምትለው፣ ያን አይሆንም፣ ያ አይሆንም። እና የሚኖር ህይወት ነው የምልሽ ለዛ ነው። እኔ እስላም ሆኜ ሙስሊም ሆኜ እናቴ ክርስቲያን ሆና ከክብሯ 0.111 መቀነስ አልችልም።
ከምችለው በላይ ማድረግ አለብኝ። Except ሃይማኖትን ተው እስካልተባልች ድረስ ይሄን ተምሬያለሁ በኢስላም ነው። ይኸው እኔን እየኖርኩት ነው። ይኸው ገጠመኝ፣ እኔ ጋር መጣ። ልክ እንደዚህ ብዙም አልነግራችሁ ደግሞ ነገር ገጥሞኛል በጣም ብዙ እና እየኖርኩት እየወደኩ እየተነሳው ስለመጣሁም ነው።